በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያ ሆይ ተስፋሽ እግዚአብሔር ብቻ ነው። በመላው ዓለም ሆናችሁ ሁል ጊዜ የማስተላልፈውን ትምህርት የምታደምጡ ለሌላውም የምታስተላልፉ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ ለተሰየማችሁ በጠቅላላ የልዑል እግዚአብሔር ሰላም ከእናንተ ጋራ ከእኔም ከባሪያው ጋር ይሁን። የእመቤታችን የመላእክት የነቢያት የሐዋርያት የጻድቃን የሰማዕታት በረከት ሁሉ በእኛ በሁላችን በሀገራችንም ላይ አድሮ ይኑርልን። እንደምን አላችሁ? እግዚአብሔር ሰላሙን ይስጣችሁ፣ ለሁላችንም በረከቱንም ያድለን። ኢትዮጵያ ተስፋሽ እግዚአብሔር ብቻ ነው። ለብዙ ዓመታት የኢትዮጵያ ሕዝብ በጭንቀት ውስጥ፣ በመከራ ውስጥ፣ በስቃይ ውስጥ እያለፈ ነው። ጥቂት የማይባሉ ዕድሜዎችም ተቆጥረዋል። በዚህ ሁሉ ውስጥ ግን ደግሞ የእግዚአብሔር ጠብቆቱ፣ የእግዚአብሔር መግቦቱ፣ የእግዚአብሔር ረድኤቱ በዓይናችን እንድናየው ሆኗል። ብዙዎች ለኢትዮጵያ ችግር መፍትሄ ብለው ይዘውት የሚመጡት ጭራሽ የሚያናክስ፣ ጭራሽ የሚያበጣብጥ፣ ጭራሽ የሚከፋፍል፣ ጭራሽ የሚለያይ፣ ሰው ከሰው የሚያጣላ፣ ሰው ከሰው የሚያናክስ የረከሰና እኩይ ዓላማ ሆኖ እናየዋለን። በዚህ ሁሉ ውስጥ ግን እግዚአብሔር አልተወንም። ብዙዎችም ሰዎች እግዚአብሔርን ረስተው ዘንግተው እንደማይራዳም አድርገው ከሱ ርቀው ስሙን ለመጥራት እንኳ ሳይችሉ ታስረውና ተለጉመው ከአምላካቸው ሳይገናኙ በከንቱ ነገር ይባክናሉ። ኢትዮጵያ ሆይ ተስፋሽ እግዚአብሔር ብቻ ነው። የኢትዮጵያ እናቶች ትላንትም ያለቅሳሉ፣ ዛሬም ያለቅሳሉ። ሕፃናት ትላንት ያለቅሳሉ፣ ዛሬም ያለቅሳሉ። ረሃብ ምድሪቱን ያምሳታል። የጠመንጃ ድምፅ እናቶችን ልጅ አልባ ያደርጋል። ሴቶችን ባል አልባ ያደርጋል። ወንዶችን ሚስት አልባ ያደርጋል። በአጠቃላይ ጭንቀት፣ መከራ፣ ሐዘን፣ ለቅሶ፣ ዋይታ የበረከተባት ምድር ሆናለች። በዚህ ውስጥ ሁሉ ግን የማይተወን አሁንም ሰማይን የዘረጋው ምድርን የመሰረተው ኃያሉ አምላክ እግዚአብሔር እንዳለ እንድናስታውሰው ነው። ይልቁንም በዚህ የአብይ ጾም ወቅት፣ በዚህ ታላቅ ሱባኤ ወቅት ሁላችንም ከልባችን በስጋችን ጉልበት ብቻ ሳይሆን በነፍሳችን ጉልበት ልንንበረከክ ይገባናል። ምሕረቱን ይቅርታውን እንዲልክልን በአንድ ልብ ሆነን ልናለቅስ ይገባናል። እርግጥ ነው በአንድ ልብ ለመሆን ላይቻል ይችላል። ያለው በሽታ በአንድ ድምፅ ለመጮህ እንኳን አላበቃንም። ኦርቶዶክሳውያን ካህናቱ ሳይቀሩ በዘር ታስረው በዘር ተከፋፍለው ለአንድ ጎሳ ቆመው መስቀላቸውን ለሰፈር ይዘውት ለቀበሌ ብቻ ተጠቅመውበት ስለ ሰው ልጆች ሁሉ መጨነቅ ሲገባቸው፣ ስለ ሁሉ ማልቀስ ሲገባቸው፣ ስለ ሁሉ ማንባት ሲገባቸው፣ ስለ ሁሉ መጸለይ ሲገባቸው፣ ስለ ሁሉ መንበርከክ ሲገባቸው፣ ክርስቶስ ለሁሉ እንደሞተ የክርስቶስን ስልጣን ይዘው ስለ ሁሉ መጨነቅ ሲገባቸው ስለ ሰፈራቸው ብቻ የሚጨነቁ፣ ስለ አካባቢያቸው ብቻ የሚጨነቁ፣ ስለ ጎሳ ብቻ የሚጨነቁ ስለበዙ፣ አዎ በአንድ ልብ መሆን ሊያስቸግር ይችላል። ኢትዮጵያ ሆይ ተስፋሽ እግዚአብሔር ብቻ ነው። ሰው አይደለም። ሰው አይደለም። ባለስልጣን አይደለም። መሳሪያም አይደለም። ተምዘግዛጊ ሚሳይልም አይደለም። ምድራዊ አስተሳሰብም አይደለም። የሰው ልጆችም calculation አይደለም። እንደውም እያጠፋን ነው። የሰማዩ በረከት፣ ከላይ የሚመጣው በረከት፣ ከእግዚአብሔር የሚሆነው በረከት፣ ከእግዚአብሔር እጅ የሚመጣው ብርሃን፣ ከሱ የሚፈነጥቀው ጸዳል ነው ኢትዮጵያን ጨለማዋን የሚያርቅ፣ ረሃቧን የሚያርቅ፣ ደዌዋን የሚያርቅ፣ ሕመሟን የሚያርቅ፣ በሽታዋን የሚያርቅ፣ የልጆቿን እንባ የሚያብስ። እግዚአብሔር ሆይ ተስፋሽ እግዚአብሔር ብቻ ነው ኢትዮጵያ ሆይ። አዎ። ስለዚህ በእያንዳንዳችን ቤት ግን በቤተሰቦቻችን ሆነን ብናለቅስ የሚሰማ አምላክ እንዳለን ይህንን ነው መጽሐፍ ቅዱስ የሚናገረው። ይህንን ነው እኔም የምደግመው። ይህንን ነው ቅን ልብ ያለው ሁሉ የሚያስበው። ወገኖቼ እዚች የለቅሶ ሰዓት፣ የሱባኤ ሰዓት፣ የምህላ ሰዓት እንኳን እስቲ እግዚአብሔር ተመልከተን እንበለው። ከምንጊዜም በላይ ሀገሪቱ በውጭ ኃይሎች፣ በጎረቤት አገሮች ኃይል ውስጥ ባለው ስለ ሰው ልጆች የማይጨነቅ አስተሳሰብ ምድሩ ታውኳል። ሰዎች እንቅልፍ ያጣሉ። ስለዚህ እግዚአብሔር ለዚህ መፍትሄ አለው። ከዚህ በፊትም እንዳልኳችሁ ሁላችሁም የምታውቁት የዛች የምስኪን ሴት ታሪክ በማቴዎስ ወንጌል ምዕራፍ 9 ከቁጥር 20 ጀምራችሁ የምታዩት የዛች ሴት ታሪክ፣ የዛች ሴት መፍትሄዋ እግዚአብሔር ብቻ ነበረ። ኢትዮጵያም መፍትሄዋ እግዚአብሔር ነው። የሴቲቱን ታሪክ ታውቁታላችሁ እናንተ ክርስቶሳውያን፣ እግዚአብሔር ይባርካችሁና። ገንዘቧን ጨረሰች፣ ትዳሯ ተፈታ፣ ለጠቢባን ሰጠች፣ ለአዋቂዎች ሰጠች፣ ለሌሎችም ሰጠች። ህመሟ አልዳንም፣ ደም ፍሰቷ አልቆመም፣ የሰውነቷ ጠረን አልተቀየረም። መነመነች፣ አለቀች። ቤቷን ዘግታ ማልቀስ ሆነ። ረሃብና ደዌ በአንድ ላይ ተፈራረቁባት። ይህች ሴት ኢትዮጵያን ትመስለኛለች። ተስፋዋ በሌላ ላይ የተመረኮዘ፣ የራሷም የውጭም ኃይል የጎዳት፣ ገንዘቧን ሴቲቱ እንደጨረሰች የጨረሰች ሀገር፣ ትዳሯ እንደተፈታ የተፈታች ሀገር፣ ጠረኗ እንደተለወጠ የኢትዮጵያ ኢትዮጵያ የሚለው ጠረን እኮ ተለውጧል፣ ተቀይሯል። ጎሳ አምላኪ፣ ቀበሌ አምላኪ፣ ሰፈር አምላኪ ብዙዎች የበዙበት፣ የኢትዮጵያ ጠረን የጠፋበት፣ ሽታዋ የተቀየረበት፣ ርኩሰት የሰለጠነበት፣ ያ የኢትዮጵያ ጠረን እንግዳ መቀበል፣ ያ የኢትዮጵያ ጠረን ችግረኛ ማብላት፣ ያ የኢትዮጵያ መዓዛ ሽታዋ፣ የሰው ልጆች ፍቅር በየትኛውም ስፍራ በሰሜኑም፣ በደቡቡም፣ በምዕራቡም፣ በምስራቁም በየትኛውም ስፍራ የነበረው ያ የኢትዮጵያ ጠረንን ለወጡት፣ አሸተቱት፣ አበላሹት፣ አገሙት፣ አቆሸሹት። ያንን ነው የምንቀይረው እግዚአብሔርን ይዘን ወገኖቼ። እግዚአብሔር ታሪክ መስራት ስለሚችል ደግሞም ስላሳየን፣ አላሳያችሁም፣ አላያችሁም ካልዋሻችሁ በስተቀረ በኃይላችሁ ነው፣ በጉልበታችሁ ነው የሆኑት ነገሮች ሁሉ ትላንት ጀምሮ እዩዋቸው፣ ተመልከቷቸው፣ መርምሯቸው፣ አስተውሏቸው። በእውነት የእግዚአብሔር እጅ አልገባምን? በእውነት እግዚአብሔር አላየንምን? አልሰማንምን? አንዳንዶች አልሰማንም ይላሉ። አልሰማንምን? አልዳንምን? የደርግ መንግስት ተቀይሮ ያለፈው መንግስት ሲገባ ያለፈው ደግሞ ተቀይሮ ዛሬ ሲመጣ፣ እርግጥ ነው በተለያዩ ቦታዎች ብዙ አይነት ነገሮች ቢኖሩ በአገር ደረጃ ስታዩት እንደ ሩዋንዳ ትሆናለች፣ እንደ ሶሪያ ትሆናለች፣ እንደ ከሌ ትሆናለች የሚባል የመርገም ንግግር ምድሪቱ ላይ ሲዘራ ማን የጠበቀን? እያንዳንዳችሁ በጎሳ ታስራችሁ፣ እያንዳንዳችሁ በሰፈር ታስራችሁ፣ እያንዳንዳችሁ ከጊዜያዊ ፖለቲካ ጋር ተጉዛችሁ አንደበታችሁ ሳይታረም የምድራዊ ፖለቲከኞችን አስተሳሰብ በየቤታችሁ የምታስተጋቡ ሁሉ እስቲ ተመልከቱ። የእግዚአብሔር እጅ አይደለም የሰራልንን? አይደለምን? ትቶናልን? ረስቶናልን? በእውነት ንቆናልን? በእውነት አላየንምን? እግዚአብሔር ይሄ ባህሪው አይደለም፣ ከሱ የራቀ ነው። ምሕረቱ በእኛ ላይ ነው ያለው። ወገኖቼ ኢትዮጵያ ተስፋሽ እግዚአብሔር ብቻ ነው። ታዲያ ያቺ ሴት ትዳሯ ንብረቷ የተፈታ ኢትዮጵያን ትመስለኛለች። በመጨረሻ ግን አምላኳን አገኘች። የልብሱን ጫፍ ነካች፣ ተፈወሰች። ጠረኗ ተለወጠ፣ የደም ፍሰቷ ቆመ፣ ደዌ ከሷ ራቀ፣ በበረከት ተመላች። እኛስ ኢትዮጵያ ሆይ ተስፋሽ እግዚአብሔር ብቻ ነው። ኢትዮጵያ እናንተ ናችሁ። እናንተ ኢትዮጵያ ናችሁ። ኢትዮጵያ እናንተ ናት። እናንተ ኢትዮጵያ ናችሁ። ስለዚህ ዛሬ ጥቂቶች በገዛ መንገዳቸው አዘን ብለው በገዛ መንገዳቸው ሄደው በተጣመመ ጎዳናቸው ተጉዘው የረከሰውን አስተሳሰብ የከፋውን ግሳት በምድሪቱ ላይ አርክሰው ተፍተው ምድሪቱ በኃጢአት ጎዳና በርኩሰት ጎዳና ተጉዛ ይኸው ዛሬ ላለንበት ደረጃ ደረሰች። እናንተ የክርስቶስ ወገኖች እንጸልይ። የኢትዮጵያ ተስፋ እግዚአብሔር ብቻ ነው። ብዙዎቻችሁ የተመረኮዛችሁት በሰው፣ የተመረኮዛችሁት በምድራዊ ኃይል፣ የተመረኮዛችሁት በባለስልጣን፣ የተደገፋችሁት በመቃ ድጋፍ፣ የተደገፋችሁት በራሱ ኃይል በማይሆን ነገር ላይ በሚጠፋ በሚበሰብስ ሙስና ባለው በሚቆሽሽና በሚሞት ሕያው በማይሆን በማይነሳ ትንሣኤ በሌለው የፖለቲካ ርኩሰት ውስጥ ነው። አንድ ነገር ደግሞ አስቡ፣ የምድራዊ ነገር ያልፋል። እያንዳንዱ ሰው በራሱ ሞት አለበት፣ በትከሻው ተሸክሟል። ነገ ወደ መቃብር ይወርዳል። በኢየሱስ ክርስቶስ በኃያሉ አምላክ ፊት ምን ሊመልስ ነው? ካህን ሆይ ምን ልትመልስ ነው? ምእመን ሆይ ምን ልትመልስ ነው? አንቺስ ምን ልትመልሽ ነው? ምን ልንመልስ ነው በእግዚአብሔር ፊት? ነው አናምንም ነው? የውሸት ቄሶች ነን ነው? የውሸት መነኩሴዎች ነን? የውሸት ጳጳሳት ነን? የውሸት ምእመናን ነን? የውሸት ኦርቶዶክስ ነን? የውሸት ተዋህዶ ነን? ምንድን ነው የምናየው? ምንድን ነው የምንሰማው? ምንድን ነው የምንሰራው? ምንድን ነውስ እየተደረገ ያለው? ወገኖቼ እግዚአብሔር ፍርዱን ይሰጣልና እግዚአብሔር ያያልና፣ እረ በመንገዱ ይምራን፣ እረ ተጠንቅቀን እንጓዝ፣ እረ እሱን ብቻ እንፍራው፣ እረ እሱን ብቻ እንከተለው፣ እረ እሱን ብቻ እናምልከው፣ እረ እሱን ብቻ እንመነው፣ እረ እሱን ብቻ እንስማው፣ እረ ወደ እሱ ብቻ እንይ። ያኔ በምሕረት ዓይኑ ያይናል። ኢትዮጵያ ሆይ ተስፋሽ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ያቺ ሴት ተስፋዋ ኢየሱስ ክርስቶስ ብቻ ነው የሆነው። ገንዘቧም ጨርሳ ንብረቷን ጨርሳ ባዶዋን ቀርታ ደዌ አድቋት ሰውነቷ መንምኖ እንደገና የተመለሰችው በኃያሉ አምላክ በኢየሱስ ክርስቶስ ነው። ዛሬም ኢትዮጵያ ረሃብ አድቋታል፣ ጦርነት አድቋታል፣ እርስ በርስ መከፋፈል አድቋታል። ልጆቿ ተጨንቀዋል፣ በሐሳብ ውስጥ ናቸው። የምንሰማው ሞት ነው፣ የምንሰማው ዋይታ ነው፣ የምንሰማው ለቅሶ ነው፣ የምንሰማው እንባ ነው፣ የምንሰማው አሿፊዎች ተናጋሪዎች ነው፣ ቀልደኞች ሰዎችን ነው የምንሰማው የምናየው። የሰው ልጅ ሞት ምንም የማይመስላቸው ከንቶዎች ናቸው የሚሰሙት። ስለዚህ ይህች ምድር የሚያያት እግዚአብሔር ብቻ ነው። ሰው ላያያት ይችላል፣ እግዚአብሔር ግን ያያታል። የተዋህዶ አምላክ ያያታል። የኦርቶዶክስ አምላክ ያያታል። ኢትዮጵያ ስንል ስለ ሕዝብ መጨነቅ ነው። ስለ ሕዝብ መጨነቅ ስንል ስለ ኢትዮጵያ መጨነቅ ነው። ይልቁንም ደግሞም በዚች ቅድስት ቤተክርስቲያን ኦርቶዶክሳውያን፣ ኦርቶዶክስ ማለት ለሁሉ የሚያስብ ነው። ኦርቶዶክስ አይምሮ ሰፊ ነው። ዛሬ ያለውን ነገር አትመልከቱ። ስለዚህ ስለ ሁሉም ነው የምንጸልየው። እንኳን ለሰው ለእንስሳት ይጸለያል በኦርቶዶክስ። እንኳን ለእንስሳት ለአራዊት ይጸለያል። እንኳን ለአራዊት ለሰማይ አየር ይጸለያል። ለምድሩ በረከት ይጸለያል። ስለ ሁሉም ይጸለያል። ወገኖቼ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ስለ ሁሉም ነው የምትጸልየው። ዛሬ ያለነው ግን ሕጓን ሳንጠብቅ ትእዛዟን ሳንጠብቅ ወንጌል ሰባኪዎች ተብለን ቆመን መስቀል ይዘን ቆመን ካህን ተብለን ምእመን ተብለን ሕጉን ሳንጠብቅ ስርዓቱን ሳንጠብቅ ለሰው እንቅፋት እየሆንን ማሰናከያ እያደረግን የምንሄድ የወፍጮ ድንጋይ ባንገት ታስሮ ባህር ብትሰጥም ይሻልሃል የተባለውን ቃል ማስታወስ ጥሩ ነው። ኢትዮጵያ ሆይ ተስፋሽ እግዚአብሔር ብቻ ነው። እናንተ ክርስቶሳውያን፣ እናንተ የእግዚአብሔር ልጆች፣ እናንተ የድንግል ወዳጆች እንጸልይ፣ እናልቅስ፣ እንለምን፣ እንፋቀር፣ እንዋደድ፣ እንከባበር። መልስ ከሰማይ ስለሆነ ወደ እሱ እንይ። የምድሩን ተራውን ነገር እንርሳው። የምድሩ የተስተካከለ የሚሆነው የሰማዩን ስናይ ነው። የሰማዩን ካላየን የምድሩ አይስተካከልም። የምድሩ ሊስተካከል የሚችለው የሰማዩ ሲስተካከል ወደ ሰማይ ስናይ ስለሆነ፣ ወደ እግዚአብሔር ስናይ ስለሆነ እዛ ነው ያበረከታችን ያለው። ስለዚህ የምድሩ የሚስተካከለው ወደ ሰማይ አይኖቻችን ሲያዩ ነው። በመዝሙር 120 አንሳእኩ አዕይንትየ መንገለ አድባር ይላል ልበ አምላክ ዳዊት ቁጥር 1። አይኖቼን ወደ ተራራ ነሳሁ፣ ረድኤቴ ከወዴት ይመጣል? ረድኤቴ ከእግዚአብሔር ዘንድ ነው ይላል። በዚህ ትምህርት እንቀጥላለን። ለዛሬ ግን አንድ ነገር እንረዳ። እግዚአብሔር ሁሉን ማድረግ ይችላልና ምንም አይሳነውምና ኢትዮጵያን ይለውጥልን፣ የኢትዮጵያን ሕዝብ ይጠብቅልን። ዘርና ጎሳ፣ ቀበሌ፣ ሰፈር አምልከው እዚህ አይነት ክፋት ውስጥ ለወደቁና ሀገሪቷንም እንዲህ ላደረጉ ሰዎች ልቦና ይስጥልን። ማንም አይሙት፣ አበበም አይሙት፣ ጀማልም አይሙት፣ አልማዝም አትሙት፣ ከድጃም አትሙት። የኦርቶዶክስ ጸሎት ለሁሉም ነው። ኢትዮጵያ በእግዚአብሔር በረከት ትኑር። የምድራዊው ነገር ግን ጠፊና ኃላፊ ነው። የሰማያዊው ግን በረከቱ ለሁሉም ነው። የተባረከች ምድር እንደ ቀደመ ክብሯ የጸናች ሀገር እንዲሰጠን የአምላክ ፍቃድ ይሁንልን። እመቤታችን አትለየን። መዋዕለ ጾማችንን በሰላም ያስፈጽመን። እናንተንም ደግሞ ራሳችሁን አትዘንጉ፣ ስለ ነፍሳችሁ ጸልዩ። ሞት በእያንዳንዳችን ላይ ተሰይሟልና ወደ አዳራሻችን ገብቷል፣ በመስኮታችን ቀርቧል እንዳለ ነቢዩ እግዚአብሔር ምሕረቱን ይላክልን፣ በደሙ ፍሰት ያድነን። የቀራንዮ ንጉሥ ኢየሱስ ክርስቶስ ሰላሙን ይስጠን። ኢትዮጵያ ተስፋሽ እግዚአብሔር ብቻ ነው። ይህን የሰማችሁትን ቃል ቢያንስ ቢያንስ ለ10 ሰው አድርሱ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።